ለራሴ ደግሞ በበኩሌ ማንም አይነካኝም። ስለ ሃይማኖት
እኔ መች ተሳደብኩ? እኔ መች ተሳደብኩ? ሰደብኩሽ?
ያልተቀመጥኩ አልኩ። ለምንም ይሁን።
እኔ እኮ መች ሰደብኩሽ? እስኪ ቆይ አዳምጪኝ ነው። አንቺ አሁን መጽሐፍ ቅዱስ ታነቢያለሽ አይደል?
በሚገባ።
እ? መጽሐፍ ቅዱስ አንብቦ በመጽሐፍ ቅዱስ የተመራ ሰው መንግስተ ሰማይ ይገባል አይደል?
እና ታዲያ አዎ፣ የማያነብ ሰው አለ እንዴ?
ግን አሁን መጽሐፍ ቅዱስ ደግሞ አይ ቢያነቡም አፍንጫቸው ደፍጣጣ የሆነ አጭር የሆነ ሰው አይገባም ማለት።
የማ አፍንጫ አጭር ነው? አሁን ኢየሱስ ጋር አፍንጫ ጋር ጉዳይ የለም።
እሱ ነው ያለው። ኢየሱስ እኮ ነው ያለው። ኢየሱስ እኮ ነው ያለው።
እሺ አፍንጫ አሁን ለአፍንጭነት ለአፍንጫ የሚያስተምር መጽሐፍ ካለ እስኪ አምጣልኝ፣ አብረን እናንብ።
እሺ መጽሐፍ ቅዱስ አለሽ አንቺ?
የመጽሐፍ ቅዱስ የቱን ስፍራ እንዳለ አፍንጫ እንደለ ስለ አፍንጫ የሚያስተምር አፍንጫ እንደዚህ የሆነች ሴት ወይ እንደዚህ የሆነ ወንድ መንግስተ ሰማይ አይገባም የሚለው ካለ እስኪ አንተ ያን
እሺ፣ አንቺ የለሽም መጽሐፍ ቅዱስ፣ እኔ ልክፈትልሽ?
ክፈተው፣ አንብበው። እኔ ጋርም አለ። የተኛው መጽሐፍ እንዳለ መጽሐፉ ራሱ ቦታው ከነገርከኝ ይበቃኛል። የተኛው የብሉይ ኪዳን ነው ወይስ በአዲስ ኪዳን ነው ያለ? ሁለቱንም አለ። እስኪ ልሞክረው በሁለቱም ውስጥ።
እሺ፣ ኦሪት ዘሌዋውያን ክፈቺ። ኦሪት ዘሌዋውያን።
ዘሌዋውያን። እሺ፣ ስንት?
ምዕራፍ 21።
መጽሐፉ የብሉይ ኪዳን ነው ወይ አዲስ ኪዳን ነው?
ብሉይ ኪዳን።
ሁሉም ነገር ደግሞ ከኢየሱስ ጋር የተሻረ ኢየሱስ አይደለም ይሄ ያስተማረው። አሁን እናያለን።
እንደ ኢየሱስ እግዚአብሔር አይደለም? እግዚአብሔር እኮ ነው ኢየሱስ።
እሺ፣ ዘሌዋውያን ምዕራፍ ስንት ቁጥር ስንት?
ቁጥር ምዕራፍ 21፣ ምዕራፍ 21።
ምዕራፍ 21። Okay፣ እስኪ ምዕራፍ 21 ቁጥር ስንት?
ቁጥር 16 ጀምሮ ይኸው።
እሺ፣ ቁጥር 16። በጌታ ስም
16፣ ከቁጥር 16።
Okay፣ እንደዚህ አለ እኮ እግዚአብሔር በጌታ በኢየሱስ ስም አነበዋለሁ። እግዚአብሔር ሙሴን እንዲህ አለው፣ አሮንን እንዲህ በለው፣ የሚቀጥሉት ትውልዶች ከዘርህ እንከን ያለበት፣ እየሰማህ ነው አይደለ?
አዎ።
ማንኛውም ሰው የአምላኩን ምግብ ይሰዋ ዘንድ አይቀርብም። እንከን ማለት ምን እንደሆነ ታውቃለህ? ኃጢአት እየሰራ የሆነ ነገር እያደረገ። እቀጥላለሁ እኮ በዚህ ጋር አብራርቼ ማሄድ ስለፈለኩት ነው።
እሺ፣ thank you። እሺ።
በዚህ እንከን የሌለ አሁን በዚህ ጋር የሆነ ነገር ልታደርግ ትችላለህ። አሁን በነጋ አሁን አንዳንድ ቦታ እዚህ መጽሐፍ ህገ መጽሐፍቶች ናቸው እነኚህ ዘፍጥረት እስከ ዘዳግም ድረስ ያለው ማለት ነው። ህገ መጽሐፍቶች ናቸው። እሱ ታውቃለህ አይደለ?
እሺ፣ እንከን ያለበት ያለው ኃጢአት የሰራ ማለት ነው። እሺ ቀጥይ።
እንከን ያለው የሆነ ኃጢአት የሰራ ይሄ ህግ የሙሴ ህግ ማለት ነው። ይሄ የብሉይ ኪዳን ህገ መጽሐፍት ዘፍጥረት እስከ ዘዳግም ያለው ቦታ ህገ መጽሐፍት ናቸው እነኚህ አራቶች ማለት ነው።
እሺ።
ይሰዋ ዘንድ አይቀርብም። እውር ወይም አንካሳ፣ የፊቱ ገጽታ ወይም ሰውነቱ ቅርጽ የተበላሸ ማንኛው የአካል ጉድለት ያለበት ሰው አይቀርብም። እንዲሁም እግሩ ወይም እጁ ሽባ የሆነ ጎባጣ ወይም ድንክ ማንኛው አይነት የአይን እንከን ያለበት የሚያዣ ቁስል ወይም እስከ ያለበት
ይሄንም አብራሪዋ።
ማለት ነው። እክክ ያለበት ወይም ጃንደረባ አይቀርብም። ያ ማለት ምን ማለት ያነ
ስለዚህ ድንክ ከሆነ አሁን አንቺ ረዥም ስለሆንሽ አልተሰማሽም።
እዚህ ጋር ግን ድንክ የሆነ አይግባ አለ። አሁን አንቺ ረዥም ስለሆንሽ ምንም አልመሰለሽም። ድንክ ምን አደረገ?
አዳምጠኝ፣ እያዳመጥክ ማለት ነው። እያዳመጥክ ህግ መጽሐፍቶች ናቸው ብያለሁ እኮ። ይሄ የሙሴ ህግ እኮ ነው።
እኮ እግዚአብሔር ነው ያዘዘው ሙሴ
በሚመራበት ሰዓት ማለት ነው። በሙሴ በሚመራበት ሰዓት
እኮ ሙሴን ያዘዘው ማን ነው?
ያ
ሙሴን ያዘዘው ማን ነው? ሙሴን ያዘዘው ማን ነው?
እግዚአብሔር ነው። ሙሴን ያዘዘው እግዚአብሔር ነው። ግን ያኔ ፍርድ ከሆነ ያኔ ያን ሰዓት ፍርድ እኮ እዚህ ምድር ያለበት የሆነ አንድ ነገር የሰራ በሰው እጅ በቃ የሆነ በቃ ኃጢአት የሰራችው ወይ ከሰው ጋር የተኛችው የሆነ በቃ የዘሞተ ይገደላል አይደለ?
ስለዚህ
በሙሴ ሕግ ይገደላል።
አይ እኔ አንቺ አጭር የሆነ ሰው ይኸውልሽ፣ አጭር የሆነ ሰው ፈልጎ ነው አጭር የሚሆነው። ድንካውን አይግባ ይላል። ድንክ የሚሆነው ፈልጎ ነው።
አሁን አዳምጠው እንጂ ይሄ የማ መጽሐፍ ነው? ህግ ያወጣ ህጉ መጽሐፍቶች ናቸው። ኢየሱስ ባልተገለጠበት ሰዓት ያስተማረው
እግዚአብሔር ኢየሱስ ለሙሴ የሰጠው ህግ እኮ ነው።
ቤተክርስቲያን ሰው ቤተክርስቲያን በማይገባበት ሰዓት፣ ወሬ አበባ ጋር ያለች ሴት እግዚአብሔር የማጸነበት ሰዓት፣ አሁን ወሬ አበባ ያለች ሴት እግዚአብሔር ቤተ መቅደስ መግባት አትችልም።
አይ ኢየሱስ እኮ ለሙሴ ያዘዘው አይደል?
ኢየሱስ አሁን
ኢየሱስ ነው።
ኢየሱስ ህግ መጽሐፍቶች ናቸው።
አይ ቆይ ኢየሱስ አይደለ ድንክ ቤተ መቅደስ አይግባ ያለው?
እግዚአብሔር ነው። ኢየሱስ ክርስቶስ
እኮ ኢየሱስ እግዚአብሔር አይደለም?
የተጻፈው ኪዳን ውስጥ ያሉት በፊቱ ኢየሱስ ከሞተ በኋላ ይሄ ህጋት ሁሉ ተሻረ ማለት ነው። ተሻረ። ይሄ ሁሉ በዚህ ህግ መጽሐፍት የተጻፈው ነገር ሁሉ ኢየሱስ ክርስቶስ ከተገለጠ በኋላ ማለት ነው።
ቆይ ችግር የለም ይሻር። ግን በብሉይ ኪዳን አንድ ሰው አጭር ስለሆነ እግዚአብሔር እንዴት የኔ ቤተ መቅደስ አትግባ፣ አንተ አጭር ነህ፣ አፍንጫህ ደፍጣጣ ነው፣ ዓይንህ እንዲህ ስለሆነ እኔ ጋር አትቅረብ ይላል። ፈጣሪ እንዴት እንደዚህ ይላል?
እዚህ ጋር ስለ አፍንጫ
ቅድም አንቺ
ስለ አይን አላለም። የእግር ጉድለት የአይን
አለ አለ ይኸው የአይን ይላል እኮ አይን ይላል። አንብቢው፣ አይን አንብቢው ራሱ አሁን አንብበሽዋል እኮ አንብበሽዋል እኮ።
አዎ
እኮ እግዚአብሔር አጭር ስለሆነ አንድ ሰው ቤተ መቅደስ አይግባ ይላል። አንቺ አሁን ቤትሽ ራሱ የሆነ አጭር ሰው ቢመጣ አትግባ ትይዋለሽ?
ኢየሱስ ክርስቶስ ከተገለጠ በኋላ ይሄ ሁሉ ነገር ተሻረ፣ ተሻረ፣ ተሽሯል ማለት ነው። አሁን በዚህ ህግ እኛ አልኖርም። እኛ አዲስ
እኮ ቢሻረ እግዚአብሔር እንደዚህ ያዛል ወይ?
ክርስቶስ በደሙ ያጸዳ በቃ የተጸዳ ሰዎችንን ሁሉም ይሄ የሙሴ ህግ፣ የአሮንም ህግ፣ የአብርሃም ህግ፣ ያኔ የእነ ሙሴ ህጎች ያነ ድሮ በቃ በዚህ ምድር የሆነ በቃ በሰው እጅ የገደለ የሆነ ኃጢአት የሰራ ቤተክርስቲያን አይገባም ወይ ከገባ ደግሞ ቤተክርስቲያን
አዳምጪ። እሺ ገባኝ። አሁን አንቺ በብሉይ ኪዳን እግዚአብሔር ድንክ የሆኑ አጭር የሆኑ ሰዎች ቤተ መቅደስ አይግባ ብሏል። ይሄ ልክ ነው ወይ ነው የኔ ጥያቄ። አንድ ሰው ፈልጎ አይደለም አጭር የሚሆነው፣ በብሉይ ኪዳን ቢሆንም ፈልጎ ነው እንዴ አጭር የሚሆነው ሲወለድ?
በሙሴ ቆሞ አሁን ሙሴ እኮ ነው ይሄንን ያለው።
እግዚአብሔር ነው ያለው።
እግዚአብሔር አላለ፣ በሙሴ ሕግ ይላል ጋ
አዳምጪ፣ ቁጥር 16 አንብቢው። እግዚአብሔር ለሙሴ ያለው ይላል።
አዎ።
ቁጥር 16። ስለዚህ እግዚአብሔር ለሙሴ የሰጠው ትእዛዝ ነው።
አዎ፣ የሙሴ የሰጠው ትእዛዝ ነው። ግን ከዛ ሁሉ ደግሞ ይሄ ህግ ሁሉ ለመሻር ማለት ነው አንዳ ልጁ ኢየሱስ ክርስቶስ ወደ እኛ ላከ፣ ወደ እኛ ልኮ።
እሺ እኔ እኮ ይሻር ችግር አሁን ቆይ ይኸውልሽ የብሉይ ኪዳኑ ተሽሯል። እሺ በአዲስ ኪዳን ተሽሯል። የኔ ጥያቄ በብሉይ ኪዳን የነበረ አጭር ሰው ምን አጥፍቶ ነው ቤተ መቅደስ አትግባ የተባለው? አጭር ስለሆነ በብሉይ ኪዳን አጭር ሆኖ ስለተወለደ ምን አጥፍቶ ነው? እሱ ፈልጎ አጭር ሆኜ ልወለድ አላለ።
እግዚአብሔር ነው ሁሉንም የፈጠረው እግዚአብሔር ነው። አካል ጎደሎ
እኮ አዎ፣ እኔም እኮ እሱ ነው።
እሱ ነው። ግን ያኔ ኢየሱስ ክርስቶስ ካልተገለጠበት በፊት በውለት በፊት ያለው በህግ ህግ ነው የሰጠው። ህግ ያኔ የገደለው ይገድላል። በቃ የሆነ ነገር የሆነ የዘመተው ቤተክርስቲያን አይገባም።
እኔ ስለ ዘሞተ ሰው እኮ አላወራሁም።
ይሄ ሁሉ
የዘሞተ ልክ ነሽ፣ ይኸውልሽ አዳምጪ፣ ልክ ነሽ ጎበዝ።
አንዴ በስነ ስርዓት ያኔ የፈጠረ እግዚአብሔር ነው። ግን እግዚአብሔር ሆኖ ደግሞ ህግ ሰጠ እሱ እግዚአብሔር።
ደግሞ እኮ ኢየሱስ እኮ ሕግ ልሽር አልመጣሁም ብሏል።
አዎ፣ ኢየሱስ ክርስቶስ ደግሞ እግዚአብሔር ደግሞ ለሰው ኮነኔ አይቶ ከኮነኔ ለመውጣት አስቦ ምን አደረገ? ነፃ የሰው ልጅ ነፃ መውጣት አስቦ በቃ የሚያነጻ ሌላ ነገር ስለሌለ አንዳ ልጁ ህጉ ለመሻር ይሄ የሙሴ ህግ በቃ የብሉይ ኪዳን በህግ መጽሐፍቶች ለመሻር እግዚአብሔር ወዶ
እሺ አሁን አንቺ አታዳምጭኝም፣ ብቻሽን ነው። እኔ የምለውን አታዳምጭም። እሺ።
እሺ።
እሺ፣ እኔ እሺ፣ አንደኛ ኢየሱስ ልሽር ህግና ነቢያትን ልሽር አልመጣሁም አለ። ሊሽር አይደለም የመጣው፣ ሊተገብር ነው፣ ሊፈጽም ነው የመጣው። ልሽር አልመጣሁም ብሏል። አዎ፣ ኢየሱስ ሊፈጽም እንጂ ሊሽር አልመጣም።
ልሽር አልመጣሁም። እሺ፣ ይሄን ክፍል ተናገር አሁን እና
ላሳይሽ። ማቴዎስ ወንጌል ምዕራፍ 5 ቁጥር 17።
የሰው ልጅ ፍርድ ሊሰጥ ነው እንጂ ፍርዱ ማለት ለምን እንደበኩ ለምን እንደሆነ እሱን ላስረዳክ በቀላሉ ላንተ።
ልሽር አልመጣሁም አለ ኢየሱስ። ህግና ነቢያትን ልሽር አልመጣም።
አስፈላጊ አይደለም፣ እናያለን።
ማቴዎስ ወንጌል ምዕራፍ 5 ቁጥር 17።
ምዕራፍ 5። ነቢያትን ለመሻር የመጣሁ አይመስላችሁ፣ ለመንፈስም እንጂ ለመፈጸም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር ሰማይና ምድር እስኪያልፍ ድረስ ሕግ ሁሉ ይፈጸማል እንጂ ከሕግ አንዲት ፊደል ወይም አንዲት ነጥብ እንኳ አትሻርም።
ሰማይና ምድር
ስለዚህ ማንም ከእነዚህ ትእዛዛት አንስተ አነስተኛይቱን እንኳን ብትላለፍ ማለት ነው ሌሎችንም እንዲተላለፉ ቢያስተምር በመንግስተ ሰማይ
Thank you.
ተብሎ ይጠራል። በመንግስተ ሰማይ ይጠራል።
ታናሽ ተብሎ ይጠራል።
ነገር ግን እነዚህን ትእዛዝ እየፈጸመ ሌሎችም እንዲፈጽሙ የሚያስተምር በመንግስተ ሰማይ ታላቅ ይባላል።
የሚያስተምር
ይሄ ምን ይባላል?
Thank you። ስለዚህ ኢየሱስ ልሽር አልመጣሁም፣ ህግን ልፈጽም ነው። ህግ ተሽሯል የሚል ሰው በመንግስተ ሰማይ ታናሽ ይባላል አለ። አንቺ አሁን ታናሽ ነው የምትባዩ፣ ለምን? ህግ ተሽሯል እያልሽ ነው። ኢየሱስ ህግ ተሽሯል የሚል ሰው ታናሽ ይባላል አለ።
የኢየሱስ ጠላት ስለመጣ አሁን ሲጀመር ማለት ነው በዛ ቦታ ኢየሱስ ጠላት ስለመጣ ነው።
ማነው ታናሽ?
ኧረ
ማነው ታናሽ?
የላክበት ምክንያት አዎ።
አይ፣ ህግ ልሽር አልመጣም። ህግ ተሽሯል የሚል ሰው በመንግስተ ሰማይ ታናሽ ይባላል አለ። አሁን አንቺ በመንግስተ ሰማይ ታናሽ እየተባልሽ ነው። ቁጥር 19 ላይ በመንግስተ ሰማይ ይኸውልሽ ትእዛዚቱ አንዲትን የሚሽር ለሰውም እንዲህ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል አለ።
ምንም ባይሆን ምንም ባረገው ለአንተ አይገባም። ለአንተ ለክርክር ብቻ ነው የመጣው። ማን
አይ፣ ለክርክር አይደለም። እኔ ነኝ እንዲህ ያልኩት፣ ኢየሱስ እኮ ነው ያለው።
አልገባ ማለት ነው። ለክርክር ነው የመጣው። ስለዚህ ለክርክር አላልኩም፣ እኔ ለክርክር አላልኩም።
አይ፣ ክርክር አይደለም።
ለሃይማኖት ክርክር እዚህ social media ለ follow እና ለእንትን ብለው አንድና ሁለት follow እንትን ለመሰብሰብ
አይ፣ እንደዛ እኔም አልፈልግም። እንደዛ አይደለም፣ ለመማማር ነው፣ ለመማማር ኢየሱስ
በፍጹም በታምር ሊገባ አይችልም። አሁን ለምን? ለኢየሱስ ጠላት ስለሆን።
ኢየሱስ እኮ እንትንን ወንጌልን ስበኩ ይላል። ወንጌልን ስበኩ
ማለት የፈለኩት አሁን ብተረገምም ምንም ባሳይም ምንም ብናገር ለአንተ ምንም አይገባም። እሱን ማወቅ
እሺ በቃ እሺ፣ አንድ ጥቅስ ብቻ አንብቢልና እንትን በል። ሉቃስ ወንጌል ምዕራፍ 6 ቁጥር 12ን አንብቢልኝ።
ምንም ነገር ይሁን።
አይ፣ እሱን ብቻ አንብቢልኝና እንትን እስኪ አንብቢልኝ። ይሄን ተውኩሽ። እሺ።
እኔ ካንተ ጋር አሁን ምንም የሚያውቁት ክርክር ሐዋርያው ጳውሎስ እንዳለ ምንም የማያውቁት ጋር የሚከራከረው ክርክር ምንድን ነው? ለጭቅጭቅ ነው የሚያበቃው። ስለዚህ
ኧረ እኔ አይገባህም እያልሽኝ ነው፣ እየሰደብሽኝ ነው። አየሽ፣
ሐዋርያው ጳውሎስ እንዳለው ካንተ ጋር የማይገባው ጋር ሲጀምር ቆሜ እኔ መከራከርም አልፈልግም።
እየሰደብሽኝ እኮ ነው።
ገባ?
እየሰደብሽኝ እኮ ነው።
ጠላት ጋር ቆሞ የሚያከራክርበት ምክንያትም የለኝም፣ ሰበብም የለኝም። ስለዚህ ኢየሱስ ጠላት በሰዓቱ ማለት ነው እራሱ ኢየሱስ ክርስቶስ በሰዓቱ እስከሚመጣ የኛ
እሺ፣ game እንጫወትና ይኸውልሽ፣ game እንጫወትና አንቺ ካሸነፍሽ የፈለግሽውን እዘዢ፣ እኔ ካሸነፍክ የፈለግኩ ልዘዥ።
እኔ መጽሐፍ ቅዱስ አንብቢልኝ ነው የምለው፣ ሌላ ምንም ማለት ነው።
የማይገባ ሰው ጋር እኔ እንትኑ ማንበብም መጨቃጨቅም አልፈልግም። የማይረዳና የማይገባ ሰው ጋር ማለት
እኔ ደንቆሮ ነኝ እያልሽኝ ነው? ደንቆሮ ነኝ እያልሽኝ ነው? እሺ በቃ ችግር የለም። እኔ ደንቆሮ ነኝ
አልወጣኝም እኮ
እያልሽኝ ነው። አይገባም እያልሽኝ እኮ። እሺ ማይገባኝ ከሆነ ይሄንን ሉቃስ 6:12 ላይ አስረጅኝ። እሺ።
እኮ ከኢየሱስ ጠላት ጋር ከእኔ ጋር ጉዳይ የለም።
እኔ አረ ኢየሱስን በጣም ነው የምወደው። ኢየሱስ የተከበረ የማርያም በድንግልና የተወለደ ልጅ።
ትወዳለህ? አዎ ኢየሱስ ይወድሃል። በጊዜው ትመጣለህ።
አዎ እሱም ይወደኛል። እኔም አውቃለሁ እሱም ይወደኛል።
በጌታ እንደምትሆን እርግጠኛ ነኝ 100% ማለት ነው። በጌታ
እሺ አንዴ በቃ ሉቃስ 6:12 እና እሱን አንብብልኝ።
አልኩ እኮ ሌላ ክርክር የማይገባ ሰው አሁን ለኢየሱስ ጠላት ጋር እኔ ቁጭ ብዬ የማወራበት ጊዜ የለኝም።
እኔ የኢየሱስ ጠላት ነኝ? በምን አወቅሽ?
እኔ ምን አውቃለሁ?
እና ሳታውቂ እንዴት የኢየሱስ ጠላት ትይኛለሽ?
ኢየሱስ ጠላት ባትሆን ኖሮ እንደዚህ አትሆንም ነበር።
አይ እኔ ጠላት አይደለም፣ እኔ የኢየሱስ ወዳጅ ነኝ። ኢየሱስን ማከብረው፣ ኢየሱስ የሚሳደብ ሰው እኔ በጣም ነው የምጠላው። ኢየሱስ የተከበረ ሰው ነው።
ሲጀመር ማለት ነው ኢየሱስ ነቢይ ነው ነቢይ ነው እያልክ ነገ ኢየሱስ በሚገለጥበት ሰዓት እዛው ትጠብቃለህ። ነቢይ
ራሱ እኮ ነው ነብይ ነኝ ያለኝ። እኔ ምን ልበልሽ? ራሱ ነብይ ነኝ ካለ ነብይ አይደለም ልበለው? ራሱ ነብይ ነኝ ካለ ነብይ አይደለም ማለት ነው ያለብኝ?
በኔ ቤት አሁን ብትከረከር አሁን follow ለመሰብሰብ አሁን ብለክ ብትመጣም በኔ ቤት ማንኛውም ሰው አንተን follow አያደርግም። እሱም ማወቅ አለብህ። እኔን ማንም ያውቅም ማለት ነው።
እሺ ኧረ አንቺ ጋር እኔ follow ልሰበሰብ አልመጣሁም። ስንት ሰው እኔ ከአንቺ ጋር follow ልሰበሰብ 4000 ሰው follower ነው ያለሽ እኮ ተይ እንጂ። ለማንኛውም እስኪ አንድ ጥቅስ አታነቢልኝም?
አላነበብም። ለክርክር አሁን ለክርክር
እሺ እኔ ላንብብልሽና አንቺ ትተረጉሚልኛለሽ።
አልተቀመጥኩም፣ አልሰሙም። ለማንም ክርክር የለኝም ከማንም ጋር ማለት ነው። እሱ
እሺ በቃ እሺ። አይ ማታዳምጪኝ ከሆነ እኔ ሳወራ አንቺ ማታዳምጪ ከሆነ አስቸጋሪ። ኢየሱስ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ኢየሱስ ወደ ማን ነው የሚጸልየው? ሌሊት ሙሉ ሌሊት ሙሉ ሲጸልይ አደረ ይላል።
ይሄ ላይ እዚህ መጥቼ የማውቁ ሰው ጋር ለኢየሱስ በቃ የማይገባው ሰው ጋር እኔ ቁጭ ብዬ አልከራከርም። ክርክር
እሺ እሺ በይ ቻው ቻው።
እኮ እኔ ለማንም ጋር ትርፉ ድካም ነው እንጂ ምንም ጥቅም የለም።
ኢየሱስ
ስለ ኢየሱስ ማነሳት እዚህ ጋር ለምን አስፈለገ?
የመንግስተ ሰማይ መግባት አትችይም? የዘላለም ሕይወት አትፈልጊም?
እንደዚህ አይነት ሰዎች በየቦታ ኢየሱስም ስጠራ እከሌ ስም ስጠራ ስለ ነብዩ እከሌ ስለ እንደዚህ እከሌ እሱ እኮ ተገቢ አይደለም ለሃይማኖት። አሁን ለ game ነው የመጣው ተጫውተ ለክርክር አይደለም።
ኢየሱስ ሰዎችን
አንተ ስታወራ ማለት ነው ማንኛውም ነገር ይሁን ለክርክር ይሁን በኩል ምንም አልከረከርም፣ መልስ አልሰጥም ብዬ ነበረ።
እያዛገችን ነው
ሰምተኸኛል?
እሺ። እኔ የምልሽ ኢየሱስ ሂዱ ወንጌሉን ሁሉ ለዓለም ስበኩ ይላል ኢየሱስ።
ወይ ጌታ ሆይ።
እሺ እና አንቺ ለወንጌል ለዓለም ስበኪ ከተባሉት ሰዎች ነሽ። አንቺ ወንጌልን ስበኪና ሰዎችን አድኚ። እኔ ጋር 100 ምናምን ሰው አለ። እነዛን ሰዎች እንድታድኚ ነበር የጠራሁሽ። አሁን አንድ ጥቅስ ታነቢያለሽ ወይስ?
የወጣሁበት ምክንያት ወንጌሉ አቅጄ አስቤ እወጣለሁ። ለኢየሱስ ሞት ከሆነ በመንገድ ላይ
አታዳምጥም ታውቃለህ። ስታፍ ላዛገችኝ። እሺ ምንድን ነው ለማስረዳትም አልሞከረም። ቢያንስ ሰው እኮ አስረድቶ አይገባም ይላል። ሳያስረዳ እንዴት አይገባም ይባላል? አስረድታችሁ ነው አይገባም ምናምን። እስኪ
አለይኩም የተከበሩ እንዴት ነው? ሰላም ነው?
ወአለይኩም ሰላም። ከፈትሽ እንደ ቤት?
አዎ ከፍተህ ነበር እንዴ? እኔ አላየኋትም እኮ ዝም ብዬ ነው የከፈትኩት ገብቼ።
እሺ፣ አይ ችግር የለም። ከከፈትሽ አንቺ ጋር እንምጣ። እኔ ጋር ሰዓትም እየደረሰ ስለሆነ እሺ፣ 100 ምናምን ሰዎች አንቺ ጋር እመጣለሁ። ሰላትም እየደረሰ ስለሆነ 20 ደቂቃ ነው የቀረው።